እስኪ እኔ ልግለጻት የማዳም ቅመሟን፣ መቼም ሰው የላትም የሚያውቅ ህመሟን። አሁን ምን ብዬ ነው እኔ የምገልጻችሁ? በምንስ ቃላት ነው የማወድሳችሁ? ስንቱን የኔ ቢጤ ደስ አሰኝታችሁ፣ በሀብት በዝና እውቅና ሰጥታችሁ፣ ስንቱን ፊልም ሰሪ ከፍ ከፍ አርጋችሁ፣ ዝቅ ያረጓችኋል ክብር ሲገባችሁ። በዚህ የማዳም ሆድ አልሞላ ብሏችሁ፣ በዚያ የአገር ሰላም እረፍት የነሳችሁ፣ ወዲህ ክፉ አፍቃሪ ገብቶ በልባችሁ፣ በመካከል ኮቪድ እያስፈራራችሁ፣ ሲበላችሁ ያድራል የገንዛ ሆዳችሁ። ሁሉም ለራስ ሆኖ ጠፍቶ የሚረዳችሁ። ሞልቶ ቢትረፈረፍ ቃላት ቢደረደር፣ አንቺን የመሰለ አጣውልሽ ወደር። ያልተዘመረልሽ ነሽና ለፍቶ አደር። ያውም ጣፋጭ ቅመም የማዳም ቅመም ነሽ፣ በእያንዳንዳቸው ቤት የሚነሰንሱሽ፣ ጀግና የጀግና ልጅ ያልተዘመረልሽ። እስኪ እኔ ልግለጻት የማዳም ቅመሟን፣ መቼም ሰው የላትም የሚያውቅ ህመሟን። አሁን ምን ብዬ ነው እኔ የምገልጻችሁ? በምንስ ቃላት ነው የማወድሳችሁ? ስንቱን የኔ ቢጤ ደስ አሰኝታችሁ፣ በሀብት በዝና እውቅና ሰጥታችሁ።
ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ይኸው በእንደዚህ አይነት ሁኔታ የዛሬ ውሎዬ ይሄንን ይመስላል። ስራ ላይ ነኝ እላችኋለሁኝ። እና እንዴት ናችሁ እናንተ? እናንተስ ምን ላይ ናችሁ? ምን አይነት ስራ ነው የምትሰሩት? እንደ እኔ እንደዚህ አይነት ስራ ትሰራላችሁ? እና እንዴት ነው? እስቲ comment ላይ አስቀምጡልኝ። ሰላም ናችሁ አይደል? እና በእውነት በጣም ሲገርመኝና በጣም ስለገረመኝ ነው ይሄንን ቪዲዮ የቀረጽኩት ማለት ነው። እናም በ15 ቀን ሁሌ ይሄንን የምታዩትን ባስ ያሳጥባሉም ውስጥ እንትን እላለሁኝ። አሁን ከጠረኩኝ በኋላ ከውጪ ምን ነኝ የሚያጥበው፣ ግን ከውስጥ እንደዚህ እንትን አዋራውን እንትን ካልኩኝ በኋላ ደግሞ እንትን እወለውለዋለሁኝ ማለት ነው። ግን ብዙን ሙሉን አልቀረጽኩም ስላልተመቸኝ ማለት ነው። እና በእውነት ለአረብ ሀገር ሴት ክብር ክብር ብቻ አይደለም፣ እኔ እንጃ ብቻ ከብዙ ሰውም ተብሏል። ያው እውነትም የአረብ ሀገር ሴት በጣም ጀግና ከጀግናም ጀግና ናት። ስራ ሳታማርጥ ይሄ መጥፎ ስራ ነው፣ ይሄ ጥሩ ስራ ነው፣ ይሄ ስራ አይመቸኝም፣ ይሄ ስራ ይመቸኛል ሳትል በቃ ሳትሰለች ጎንበስ ቀና እያለች ቀን ማታ ሳትል፣ ወይኔ ስለሷ አይንጃ። እንደኔ አረብ ሀገር ያላችሁ ማለት ነው፣ ከአረብ ሀገር ውጪም ያላችሁ ክብር ይገባችኋል እውነት። እና ኢትዮጵያ እያለን እንደዚህ አይነት ስራ ሰርተን እናውቃለን? እኔ በበኩሌ ሰርቼም አላውቅም፣ ስሰራም አላየውም ማለት ነው። እና አሁን እኔ እዚህ ወደዚህ ከመጣሁ በኋላ እና እዛ ኢትዮጵያ ያለው ነገር ሰማይና ምድር ነው። እና አንዳንዴ ሲያስበው ደግሞ እዚህ እንደምንሰራ እዛ በሀገራችን ብንሰራ የትና የት ደርሰን ነበር እላለሁኝ አንዳንዴ። እና አሁን ለምሳሌ እዚህ ከጠዋት ጀምሬ የሰራሁትን ስራ ብነግራችሁ አታምኑኝም። እና አሁን የቤት ስራ ጽዳት ምናምን ጨረስኩ። ከጨረስኩኝ በኋላ ይሄንን ባሱን ለማጠብና ለመጥረግ ለማጽዳት ወጣው ማለት ነው። ከዛም በኋላ ከውጭ ማጥባለሁኝ። ቀጥሎም ከዚህ ቀጥሎም የሆነ ቪዲዮ አለ፣ እሱንም ታያላችሁ ምን እንደሰራው ማለት ነው። ከዛ መጥቼ ሌላ ስራ ሰራው፣ ግን አልቀረጽኩም ሁሉን። ግን ዛሬ በጣም እየገረመኝ በቃ እየተገረምኩ ነው የዋልኩት። እንዴ በሀገራችን እንደዚህ ብንሰራ እንዴ እንዴት ነው ማንለወጠው እላለሁኝ። በቃ ብዙ ነገር ሲያስገባ ሲያሰላስል ምናምን ነው የዋልኩት ማለት ነው። ስራም እየሰራው እና እንደዛ ይላችኋለሁኝ ውዶቼ። ብቻ በነገራችን ላይ ስራ ክቡር ነው። ያው ስራ ጎንበስ ብለህ ወይ ጎንበስ ብለሽ ከሰራሽ ቀና የምትይበት ቀን ከፊት ለፊትሽ ወይ ከፊት ለፊትክ ስላለክ ያው ምንም ማለት አይደለም፣ መስራት ነው። እና ፈጣሪ ጤና ከሰጠን ያው መስራት ነው። እና ብቻ ፈጣሪ ጤናን ይስጠን። ሌላ ደግሞ እኔ እንጃ በጣም እኔ አሁን ከዚህ ሀገር ከዚህ ማለት ከዚህ ከስደት ብዙ ነገር ተማርኩኝ እና ብዙ ነገር እውቀትም ይሁን መለስተኛ እንትን ኮሌጅ ነው እንደዛ ሊበላችሁ እንጂ ዩኒቨርሲቲ መለስተኛ እና ብዙ እውቀት ወስጄዋለሁኝ ማለት ነው ከዚህ ከአረብ ሀገር። እና እኔ ከዚህ ከሄድኩኝ ማለት ነው በእንትን በተግባር አሳያችኋለሁኝ እንዴ ስራ እንዴት እንደምሰራ። አልመርጥም ስራ ግን እንጃ ከዚህ በፊት በተለይ ወደ ኢትዮጵያ ማለት ነው የሴት ይኸው አያችሁ አሁን የሴት ስራና የወንድ ስራ፣ ይሄ የሴት ስራ ነው፣ ይሄ የወንድ ስራ ነው ምናምን። እንዴ እዚህ እኮ የወንድ ስራ ሳንል የሴት ስራ ሳንል የህፃን ስራ ሳንል ብቻ ስራ ብቻ ይሁን ያው እንሰራለን ማለት ነው። እና ደግሞ ይኸው እዚህ ማሳ ላይም ተገኘው ማለት ነው። በጣም ደከመኝ፣ በጣም ደክሞኛል። ግን በነገራችን ላይ ይኸው ወይራ ፍሬ ማለት ነው እየለቀምን ነው። ይኸው ወተት ወተት እኮ ነው የሚመስለው። እና በየአመቱ ይሄ ሁሌ ያስለቅማሉ ብታዩ ማለት ነው። እና እዚህ ውስጥ አሁን እስከ ሳምንት ነው ያ ዛሬ ብቻ የመጨረሻ ቀን ነው ማለት ነው። ማለት ጨርሰናል። እኔ ብቻዬን አይደለሁም። ይኸው ከኋላ ልጆችም አሉ። እነሱም ያ እነሱ ቁጭ ብሎ አሉ። እኔ ደግሞ እየሰራው ነኝ ማለት ነው። እነሱ ያው ምን ችግር አላቸው? ከፈለጉ ይሰራሉ፣ ካልፈለጉ ይቀመጣሉ። ማን እንደኛ በላያችን ላይ ቆሞ እየሰራች ነው እየሰራች አይደለም ብሎ ማን ይቆጣጠራቸዋል? እና እንደዛ ነው። ይኸው ይህንን እንጃ በየአረብ ሀገር ሁሉም አለ ወይስ የለውም አላውቅም። እኔ ያለሁት ሊብኔን ማለት ነው፣ ቤሩት። እና ቤሩት በዚህ በዘይቶን ይታወቃል ማለት ነው ብዙ ጊዜ። እናም አሁን ይሄ የተለቀመውን ከ3 ቀን በኋላ እንትን ወፍጮ ቤት ሊበላችሁ ልክ እንደ ወፍጮ ቤት ማለት ነው ሊያስጨምቁ ይወስዳሉ። እና አሁን 2 ኮንታል ነው ያወጣነው ከዚህ፣ ሌላም አለ ይኸው እንደምታዩት ማለት ነው። ግን ቡና ይመስላል። እኔ የምትስቁት ነገር ልንገራችሁ። የመጀመሪያ ጊዜ እዚህ ሲመጣ ቡና መስሎኝ ነበር። እንዴ ቡና እዚህም አለ እንዴ ብዬ የሆነ እንደዚህ ከፊት ለፊትም በራፍ ላይ አለ አንድ ዛፍ የዚህ ማለት ነው። ከዛም አንድ ፍሬ ወሰድኩኝና በጥርሴ አድርጌ እንደዚህ ሲያየው እንዴ ውስጡ ላይ ቡና አይደለም አለው፣ ግን እንትን የሆነ ፍሬ ማለት ነው። ምንድን ነው ብዬ ጠየቅኳቸው። እኔ አላቅም፣ ኢትዮጵያ እያለሁ አይቼም አላቅም፣ ምን እንደሆነም አላቅም። ግን ዘይት ይሄ የጸጉር ዘይት እንጠቀማለን። የወይራ ዘይት የወይራ ቅባት ተብሎ ማለት ነው።
እና በሲሙ ብቻ ነው እንጂ የሚያውቀው እንደዚህ በተግባር አይቼ አላውቅም ነበር። እና ቀስ በቀስ እያልኩ አየው ምን ጥቅም እንዳለው ምናምን ነገሩኝ። ቀስ በቀስ እያልኩ ይኸው ለመድኩ እና ይኸው አሁን እዚህ ያለው እላችኋለሁኝ። ይኸው እያሳየኋችሁ ነው። እናም እዛ በድምጽ ሲቀርጽ ማለት ነው የልጆች ድምጽም አለ፣ እነሱ